ያለ የምትሰሙ የምታስተውሉ ሰዎች ቅዱስ እግዚአብሔር አብ የመዳንን ጊዜ እንዳዘጋጀ ሁሉ የበቀልንም ጊዜ አዘጋጅቷል። ማን የሚበቀለው? ቅዱስ እግዚአብሔር አብ የጌታችን የኢየሱስ ክርስቶስ አምላክና አባት የሚበቀልበትንም ጊዜ አዘጋጅቷል። ኢየሱስ ክርስቶስን አለመቀበል ማለት፣ ኢየሱስ ክርስቶስን መግፋት ማለት የላከውን መግፋት ማለት ነው። ሰው ጌታን ሳይቀበል የአብን ፊት አያየውም። ሰው ጌታን ሳይቀበል መንግስተ ሰማያት አይገባም። ወንድሞቼ እናቶቼ፣ የትኛውንም ብላችሁ ብትሉ መግቢያ በሩ አንድ ነው፣ እሱም ጌታችን ኢየሱስ ክርስቶስ ነው። ወደ አብ መዳረሻ መንገዱ አንድ ነው። እሱ ራሱ እንደተናገረ አነ ውእቱ ፍኖተ ጽድቅ ወሕይወት ብሏል። አነ ውእቱ፣ ራሱ እኔ ነኝ መንገድ ብሏል። በቃ በር ፍለጋ ብንሄድ በሩ እኔ ነኝ አለ። መንገድ ፍለጋ ብንሄድ መንገድ እኔ ነኝ አለ። የህይወት እንጀራ ራበኝ ብለህ ብትል ናና እኔም ብላ ይልሃል። ጠማኝ ብለህ ብትል ናና ጠጣ ይልሃል። ደህንነት አልተሰማኝም ብለህ ብትል እኔ መልካም እረኛ ነኝ፣ አነ ውእቱ ኖላዊ ኄር ዘበአማን ይላል። እኔ ነኝ እውነተኛ እረኛ፣ ና ወደ እኔ ይላል። ድካም፣ የኃጢአት ድካም አደከመኝ፣ ተላላጥኩ፣ ወደቅኩኝ፣ ተነሳሁኝ፣ ተስፋ የለኝም፣ ዘላለም የጨለመ ብለህ ብትል ቅዱስ ጴጥሮስ በመልእክቱ ላይ ኢየሱስ ክርስቶስን ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አየህ፣ ይህም ርስት እግዚአብሔር መዳን በእምነት በእግዚአብሔር ኃይል ለተቀበላችሁ ለእናንተ በሰማይ ቀርቶላችኋል ይላል። ይሄንን መዳን በማን በኩል ነው ሰው የሚያገኘው? በአንዱ በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ነው። በቃ እግዚአብሔር አብ የመጨረሻ መባረኪያ ምንድን ነው ብሎ ብን ዓለምን ለመባረክ የሰጠን ከላይ ሆኖ በመስቀል ምልክት እንደዚህ እግዚአብሔር ይፍታ ይባርካችሁ ብሎ በሚለው ወይ ፓስተሮቻችን በሚሉት ቃል አይደለም። እግዚአብሔር አብ አዳምና ዘሩ ልባርክ ብሎ ሲል መባረኪያ አድርጎ የሰጠው ልጁን ነው። በቃ ዓለም እንዲባረክ እግዚአብሔር የሰጠን ልጁን ነው። ለዚህ ነው ቅዱስ ጴጥሮስ በሐዋርያት ሥራ ላይ ሲናገር እያንዳንዳችሁን ከክፋታችሁ እየመለሰ ይባርከው ዘንድ ብላቴናውን ሰደደው ይላል። ስለዚህ በቃ እግዚአብሔር እኔን የባረከኝ ዓለምንም ለመባረክ የላከው ጌታ ኢየሱስ ክርስቶስን በመስጠት ነው። ስለዚህ ለዚህ ነው አሁን ትውልድ እየተባረከ ያለው ማለት። አሁን ወንድማችን ዮኒ ማኛ በእውነተኛ በእግዚአብሔር አብ በረከት የተባረከው ጌታችን ኢየሱስ ክርስቶስን የሕይወቱ አዳኝና ጌታ አድርጎ ሲቀበል ነው ማለት ነው። አዎ፣ እግዚአብሔር በዓለም መሰማትን ሰጥቶታል፣ መደመጥን ሰጥቶታል። ታውቃላችሁ፣ እግዚአብሔር ይህንን ከማህፀን ሲሰራው አለ ምክንያት አይደለም የፈጠረው ዮኒ ማኛን ማለት ነው። ዝም ብሎ እንደዚሁ አንዴ በፖለቲካው ዱቄታም ብሎ ሲለን እየሰማን፣ በዚህም በመንፈሳዊ ዱቄታም ብሎ ሲለን እየሰማን ብቻ እንሰማው ነበር እኮ ደግሞ ታውቃለህ። ማን አሁን ኢትዮጵያዊ የማይሰማ? ዱቄታም ብሎ ሄደን እንሰማዋለን። አየህ፣ እግዚአብሔር መሰማትን መደመጥን ሰጥቶታል። እሱ አያውቅም እንጂ ይህ ስጦታ እግዚአብሔር ካልሰጠ በስተቀር አንደበተ ርቱዕነትን እግዚአብሔር ስለሰጠው ነው። ማንም ምንም ብሎ ቢል እንደ አንዳንዱ እኮ አሰማውም፣ scroll አድርገህ ታልፋለህ። በውስጥም ከኔ ጋር ስንደዋወል ከዮኒዬ ጋር እንደዚሁ መንፈሳዊ ነገር እንነጋገራለን። አንዳንዴ እንጨቃጨቃለን አይደል? ዮኒ እንደዛ ነበር። አንዳንዴ እንዳትደውልኝ አልደውልህም ተባብለን እንተላለፋለን። ግን ደግሞ ሰማው ነበር። በጣም ደርዝ ያለው እውነት ነገር ያወራ ነበር፣ ስለ አገራዊ ጉዳይም ላይ ማለት ነው። Okay፣ አሁን ደግሞ እግዚአብሔር ለሚሻለው ክብር ጳውሎስን ከነበረበት ከዛ አሳዳጅነት አምጥቶ አሁን ቆይ እስከ ዛሬ ድረስ ዓለምን አገልግለሃል፣ አሁን ከዚህ በኋላ የቀረው የህይወት ዘመንህን እኔን ታገለግላለህ ብሎ እግዚአብሔር በቅዱስ አጠራሩ እንደጠራው ነው ዮኒ ማኛን ማምነው። ስለዚህ ከዚህ በኋላ እግዚአብሔር በመንግስት ውስጥ ጸጋን ሰጥቶት በእውቀት አስታጥቆት በእውነተኛ ቤተክርስቲያን የውሃ ጥምቀትን ተጠምቀሃል። አሁን በእውነተኛ ቤተክርስቲያን መንፈሳዊ መብልን መንፈሳዊ እውቀትን ተመግቦ ምንም አልጠራጠርም። ትናንትና ትውልድ የሰማህን ያህል የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ እኔን ከእረኝነት አንስቶ ሰባተኛ ክፍል ትምህርቱን የተወ አንድ እረኛ አምጥቶ እንዲህ ካደረገ ዮኒ አትጠራጠር፣ እግዚአብሔር ጸጋን ይሰጣል። ዓለም ከዚህ በፊት ከሰማህ በላይ የምትሰማበትን ጥበብና ጸጋ ያበዛልሃል። ደግሞ ለዚህም እንጸልይልሃለን። ስለዚህ ጌታ እግዚአብሔር ይባረክ እና ወንድሞች እናቶች፣ ይሄ አሁን ማዳኑ ይኸው እያዳናለ ማለት ነው። ማዳኑ ይኸው አሁንም ጭምር እያዳናለ። የእግዚአብሔር ማዳን አልነጠፈም። ስለዚህ እንዲህ እንላችኋለን፣ እግዚአብሔር ልጁን ወደዚህ ዓለም ልኳል። ቅዱስ እግዚአብሔር አብ በሁለት ቦታ ላይ፣ በተለይ አንድ ቦታ ላይ ማቴዎስ ወንጌል መጽሐፍ ምዕራፍ 17 ቁጥር 5 ላይ ምንድን ነው ያለው? በዛ በመገለጥ ተራራ ጴጥሮስና ዮሐንስ ያዕቆብ በነበሩበት ቦታ ላይ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነውና እርሱን ስሙት ብሏል። ወንድሞቼና እህቶቼ እዚህ ውስጥ ያላችሁ የአብን ልጅ ኢየሱስ ክርስቶስን ሰምታችሁታል። 4000 ሰው እያየው ነው። የአብን ልጅ ሰምተዋል። አብ በልጁ በኢየሱስ ክርስቶስ ምን አለን? ልጁስ ኢየሱስ ክርስቶስ ምን ብሎ አስተማረ?
አባቱ እግዚአብሔር አብ እሱን ስሙት ብሎ አለ። አባቱ እግዚአብሔር አብ እርሱን ስሙት፣ እሱን ነው መስማት ያለባችሁ ብሎ አለ። እናቱ ቅድስት ድንግል ማርያም እርሱም ሚላችሁን አድርጉ ብላ ቅድም ዳግዬ እንዳለው ወደ እሱ ጠቆመች። መንፈስ ቅዱስ እሱን እንድንሰማው ምስክርነቱን ሲሰጥ በዮርዳኖስ በተጠመቀበት ሰዓት ላይ የእግዚአብሔር መንፈስ መጣበት፣ በሱም ላይ ኖረ ይላል። ዮሐንስ አየ፣ ተናገረ። መንፈስ ቅዱስ መጥቶ ምስክርነቱን በኢየሱስ ላይ በማድረግ በእሱ ላይ በመኖር አሳየ። አብ በደመና ውስጥ ድምፁን አሰማ። እሱ ነው ብሎ ማለት ነው። ሁሉ ወደ እሱ ነው የጠቆሙት። ልብ በሉ፣ መንፈስ ቅዱስ ወደ እሱ ነው ያመለከተን። እግዚአብሔር አብ እሱን ስሙት ነው ብሎ ያለው። አጥማቂው ታላቅ ነቢይ ዮሐንስ ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም ብሎ ወደ እሱ ነው የጠቆመን። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ወደ እሱ ነው የጠቆመን፣ ወደ ጌታችን ወደ ኢየሱስ ክርስቶስ። እናቱ ቅድስት ድንግል ማርያም እርሱ የሚላችሁን አድርጉ ብላ ወደ እሱ ጠቆመችን። መልአኩ ቅዱስ ገብርኤል ተልኮ የመጣው ከብዙ የእግዚአብሔር ሰራዊት ጋር ሆነው በቤተልሔም አየር ላይ ጢም አድርገው ቅዱሳን መላእክት በዚያ ሌሊት ሞልተው ለእረኞች ብቻ በተገለጠ፣ ቀያፋና ሄሮድስ በማያውቁበት፣ ጲላጦስና ሄሮድስ፣ ቀያፋና ሐና ባልሰሙበት፣ የአይሁድ ትልልቅ ሽማግሌዎች ባልሰሙበት በዚያ ሌሊት በቤተልሔም ኤፍራታ በይሁዳ ምድር ሰማይ ትይዩ ላይ የእግዚአብሔር ቅዱሳን ሰራዊት መልአክ ከእሱ ጋር ከመልአኩ ከገብርኤል ጋር መጥተው እነሆ ለሕዝብ ሁሉ የሚሆን ታላቅ የምስራች እንነግራችኋለን አለ ቅዱስ ገብርኤል። ለሕዝብ ሁሉ የሚሆን ታላቅ ምስራች እንነግራችኋለን። ዛሬ በዳዊት ከተማ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል ብሎ እዩ። መልአኩ ወደ እሱ ነው የጠቆመን። እግዚአብሔር አብ ወደ ልጁ ነው የጠቆመን። መንፈስ ቅዱስ እሱ ላይ መጥቶ የመሰከረው። እናቱ ቅድስት ድንግል ማርያም እርሱ የሚላችሁን አድርጉ ነው ብላ ያለችን። ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ እግዚአብሔር በግ አለ። ታላላቅ የእግዚአብሔር ነቢያትና አገልጋዮች ሁሉ ጭምር። ቅዱስ ጳውሎስስ ምን ትለናለህ ብለህ ምንድነው? አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ። እሺ ጴጥሮስ የምትለው አለ መጨረሻ ያንተን እንስማ ብለን ብንለው ቅዱስ ጴጥሮስ ያለው ይህን ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ እግዚአብሔር ከሰማይ በታች የሰጠን ሌላ ስም የለም ብለው ሐዋርያቱ አረጋግጠው ጴጥሮስ፣ ጳውሎስ፣ ዮሐንስ፣ መልአኩ ገብርኤል፣ ማርያም የጌታዬ እናት፣ መንፈስ ቅዱስ፣ እግዚአብሔር አብ፣ የብሉይ ኪዳን ነቢያት በትንቢተ ኢሳይያስ መጽሐፍ ምዕራፍ 42 ላይ ምንድነው ብለው የሚሉት? አሕዛብ በስሙ ተስፋ ያደርጋሉ ይላል። 42ኛው ምዕራፍ ላይ ማለት ነው። በኢሳይያስ 11ም ላይ ደግሞ ሲናገር የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል ብሏል። እንግዲህ የብሉይ ኪዳን ነቢያት በአንድ ድምፅ የጮሁት እግዚአብሔር የመዳንን ቀንድ ከዳዊት ቤት እንደሚያስነሳ የተናገሩትን እውነት ዘካርያስ ሲያጸናው በምዕራፍ 1 ላይ ሲናገር ሉቃስ ማለት ነው፣ የዮሐንስ አባት ዘካርያስ ካህኑ የእስራኤል አምላክ ጌታ ይባረክ ይላል። ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው ይላል። በቃ brother፣ አሁን ምንድን ነው የፈለግከው? የአዳም ዘር ምንድን ነው የፈለግከው? አይሁዱን፣ ኦርቶዶክስን፣ ካቶሊኩን፣ ጴንጤሁን፣ ጆቫሁን፣ እስላሙን፣ whatever ማንም በእግዚአብሔር አብ ፊት የምትጠየቁት ቀብቼ የላኩትን መድኃኒትና ቤዛ አዳኝ እንዲሆን የላኩትን ልጄን ተቀብለዋል ወይ ነው የሚለው። Okay፣ ሁሉ ወደ እሱ ጠቆሙን አይደል? ሁሉ እነዚህ አሁን ቅድም የጠራሁላቸው አገልጋዮች የእግዚአብሔር የአዲስ ኪዳን ሐዋርያት፣ የብሉይ ኪዳን ነቢያት፣ መንፈስ ቅዱስ፣ እናቱ ቅድስት ድንግል ማርያም፣ ቅዱስ እግዚአብሔር አብ ወደ እሱ ሁሉ ጠቆሙን። ወደሱ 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 ነው ያመለከቱት። ሁሉም ወደሱ፣ መልአኩ ወደሱ አመለከተ፣ ማርያም ወደሱ አመለከተች፣ እግዚአብሔር አብ ወደሱ አመለከተ፣ መንፈስ ቅዱስ ወደሱ አመለከተ፣ ዮሐንስ ወደሱ አመለከተ፣ የብሉይ ኪዳን ነቢያት በሙሉ ወደሱ አመለከቱ። ጴጥሮስ ወደሱ አመለከተ፣ ዮሐንስ ወደሱ አመለከተ፣ ጳውሎስ ወደሱ አመለከተ። እሱ ጋር ስንሄድ አንተ ምን ትለናለህ ብለን ስንጠራው ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። በቃ የጌታዬ ንግግር ማለት ነው። እኔ መልካም የበጎች እረኛ ነኝ፣ ነፍሴን ስለ በጎቼ አኖራታለሁ። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። የሰጠኝ አባቴ ከሁሉ ይበልጣል። ወንድሞች እናቶች፣ በምንኛ ቋንቋ እግዚአብሔር ይንገረን? በምንኛ ቃላት እግዚአብሔር ያስረዳን? ልጁን ስንሰማው ያለን እኔ የሕይወት እንጀራ ነኝ፣ ከኔ የሚበላ ለዘላለም አይራብም አለ። እኔ የሕይወት ምንጭ ነኝ፣ ከኔ የሚጠጣ ለዘላለም አይጠማም። ድካም አለባችሁ፣ ሸክም አለባችሁ፣ ኑ ወደ እኔ፣ እኔ አሳርፋችኋለሁ ብሎ ያለው ጌታ በብሉይ ኪዳን ነቢያት እረፉ፣ እኔ እግዚአብሔር እረፉ፣ እኔም አምላክ እንደሆንኩ እወቁ ብሎ ሲናገር የነበረው ጌታ ሰው ሆኖ መጥቶ ከድንግል ሴት ተወልዶ በበረት በቤተልሔም ክብር በሌለው ቦታ ተወልዶ ክብር በሌለው ቦታ የሞተው እኔ እናንተን ወደ ክብር ሊያመጣ እንጂ ክብር በሌለው ማን ነው? እዚህ መካከል በበረት ውስጥ የተወለደ ማን ነው? እኔ ገጠር ኢትዮጵያ ተወልጄ ያደግኩት እናቴ ያለች ጠይቃታለሁ። 47ኛ ዓመቴ ባለፈው birthday ሳከብር ጠይቂያት እያስታወስኳት ነበር የተወለድኩበት ጊዜ ማለት ነው። እና ወንድሞች እናቶች፣ ማን ነው እዚህ መካከል በበረት የተወለደ? ማን ነው ከብቶች በረት ውስጥ የተወለደ? ወንድሞች እናቶች፣ የከብቶች በረትን እኔ እረኛ ስለሆንኩ አውቃለሁ። ከብቶች በረት ውስጥ አተላ ነው የሚገኘው፣ ገፈራ ነው የሚገኘው፣ ገለባ ነው የሚገኘው። የከብቶቹ አዛባ፣ ከብቶች ሽንታቸው ለአይን የሚታየው እጅግ ደስ የማያሰኝ፣ የሚሸተው ነገር ለአፍንጫ ደስ የማያሰኝ አይደለም፣ ለተወለደው ሕፃን አይደለም፣ ለወላጂቱ ለጌታዬ እናት ራሱ እንኳን ደስ የማያሰኝ ስፍራ ታጥቶለት የሰማይ የምድር ጌታ universe ኡን ይሁን በሚል ቃል የፈጠረ፣ ዓለማትን የፈጠረው፣ ሁሉ በእርሱ የሆነ፣ ከሆነውም እንኳን አንዳች ያለ እርሱ ያልሆነለት ጌታ ሲመጣ በዚህ ዓለም ላይ ስፍራ ታጥቶለት ከብቶች በረት ክብር በሌለው ቦታ ተወለደ። አወላለዱ ክብር በሌለው ቦታ፣ አሟሟቱ ክብር በሌለው ቦታ በወንበዴዎች መካከል ሞተ። ለምንድን ነው ክብር በሌለው ቦታ ተወልዶ ክብር በሌለው ቦታ የሞተው ብለን ስንል እኔ እናንተን ወደ ክብር ሊያመጣ ነው brother። የኔን ፍጻሜ ሊያሳምር፣ የአንተን ፍጻሜ ሊያሳምር፣ የአንቺን ፍጻሜ ሊያሳምር፣ በስሙ የሚያምኑትን የኃጢአታቸውን ይቅርታ ሰጥቶ ከዘላለም ጥፋት ሊያድናቸው እንደሱ ያለ ወዳጅ ማንም አልተወራልንም ወንድሞች፣ ማንም አልተወራልንም፣ ማንም አልተነገረንም። የተነገረን ነገር ሁሉ በሙሉ ውሸት ነው ወንድሞች፣ ውሸት ነው፣ ውሸት ነው። ጌታ ኢየሱስ ይህንን የሆንከው ለማን ነው ብለህ ብትለው ለኤርሚ ስል ነው፣ ለአንተ ስል ነው፣ ለዳጊ ስል ነው፣ ለቴዲ ስል ነው፣ ለአዲሴ ስል ነው፣ ለዮኒ ስል ነው፣ ለፓስተር ካሳው፣ ለፓስተር ተከስተ፣ እዚህ ላላችሁ ሰዎች፣ ለዓለም ሁሉ ስል ነው ይህንን የሆንኩት ነው ብሎ የሚለው። ስለዚህ ማን ነው እኔን ከሰማያት ሰማያት ወዶኝ መጥቶ በከብቶች በረት ክብር በሌለው ቦታ የተወለደ፣ ክብር በሌለው ቦታ በመስቀል ላይ የሞተ እኔና አንተን አንቺን በስሙ የሚያምኑትን ወደ ክብር ሊያመጣቸው ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ብዙ ልጆችን ወደ ክብር ሊያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ይላል ዕብራውያን መጽሐፍ ምዕራፍ 2 ላይ ማለት ነው። አየህ፣ ብዙ ልጆችን ወደ ክብር ሊያመጣ ሲል እና እኔ ልሞተው የሚገባውን ሞት ሞተ፣ አንተ ልትሞት የሚገባውን ሞት ሞተ። ኢየሱስ እንዴት አይነት የሚወደድ አምላክ ነው ወንድሞችና እህቶች። ይህን ፍቅር እግዚአብሔር አብ ካልገለጠላችሁ በስተቀር በምን ቋንቋ አስረዳዋለሁ? በምን ቋንቋ ተወርቶ ሰው እንዴት ያምናል? እግዚአብሔር ለሕይወት ንስሐ ካልሰጠ በስተቀር ሰው እንዴት ያምናል? ወንድሞችና እህቶች፣ አዎ እዛ በረት ላይ የተወለደ ያ ሕፃን እሱ ግን አስቀድሞ ከዘላለም የነበረ ነው ብሎ ሚልኪያስ ትንቢት ይናገራል በምዕራፍ 5 ላይ ማለት ነው። አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ፍጡር የለም። አይሁዳውያን ወገኖቼ ብዙ ጊዜ ስነግራቸው እዚህ ቦታ ላይ ሲደርሱ ይሸሻሉ፣ አይሁዳውያኑ ማለት ነው። ከእነሱም ጋር ስለምነጋገር ማለት ነው። ምን ይላል? አወጣጡ ከቀድሞ ጀምሮ ከዘላለም ነው ይላል። ከዘላለም ማለት ከዘላለም የነበረ ፍጡር አልነበረም። ከዘላለም አዎ፣ ከአብና ከመንፈስ ቅዱስ ጋር ባለመበላለጥ ባለመቀዳደም ዓለማትን በመፍጠር በመለኮቱ በስልጣኑ አንድ የሆነ አምላክ ሰው ሆኖ እኔን ሊያድን ቤተልሔም ይሁዳ በከብቶች በረት ተወለደ። በዚያን ሰዓት እኛ ኖረን ቢሆን ኖሮ አሁን የአሁኑ ዘመን ትውልድ ምናልባት ቲክቶክ ላይ ልንጽፍበት እንችላለን። አላቅም። እኔ የሆነች ሴትዮ እዛ ጋር እንትን ስትል ነበረ፣ የሆነ የወለደችው ሰውዬ ማነው የሆነ ልጅ አለ፣ እኔ ምንም አውቀው ነገር የለም ብለን ምናልባት አስተያየት ልንሰጥበት እንችል ይሆናል። በዚያ ዘመንም የነበሩት አላወቁትም። እግዚአብሔር በኩሩን ወደ ዓለም ሲልክ አላወቁትም። ወንድሞቼና እህቶቼ በጌታ በኢየሱስ ክርስቶስ ሕይወትና አለመጥፋቱን ወደ ብርሃን አውጥቷል። በእርሱ ካልሆነ በስተቀር ወንድሞችና እህቶች በኢየሱስ ክርስቶስ ካልሆነ በስተቀር የአብን ፊት አታዩትም። የበጉ ከተማ አትገቡም። ስማችሁ በሕይወት መጽሐፍ አይጻፍም። መጨረሻችሁ ከኃይሉ ክብር ርቆ በድቅድቅ ጨለማ በዘላለም የእሳት ባህር መጣል ነው። ወንድሞችና እህቶች የብሉይ ኪዳን ነቢያት፣ የአዲስ ኪዳን ሐዋርያት እራሱ ጌታችን የነገረን ይህን ነው። ስለዚህ please ለጥፋት አልፈጠራችሁም፣ ለሞት አልፈጠራችሁም። ይህንን መዳን አትግፉ። እዚህ ውስጥ ያላችሁ ወንድሞቼና እህቶቼ ይህንን መዳን አትግፉ። ይህንን ህይወት አትግፉት። ኢየሱስ ክርስቶስን አትግፉት። ደሙን አታቃልል፣ ደሙን አታራክስ። የጌታ ደም የኃጢአትን ይቅርታ ይሰጥሃል ተብሎ ሲባል አንተ ሌላ ነገር በሃይማኖት ቤት ውስጥ የተፈጠረልህ አይሁዳውያን ወንድሞችና እህቶቼ ቶራን ካላነበብክ፣ አጠቃላይ ታናክን ካላነበብክ፣ ቶራ ክቱቪምና ነቢይም ካላነበብክ መሲሁን አታውቀውም። ታልሙድና ግማራ አንብበህ ሚሽና አንብበህ አትድንም brother፣ አትድንም። አይሁዳውያን ወንድሞች እናቶቼ መዳኑ ያለው ቶራ ላይ ነው። መዳኑ ያለው ታናክ ላይ ነው። ኦርቶዶክሳውያን ወንድሞቼ መዳኑ ያለው መጽሐፍ ቅዱስ ላይ ነው።
ወንጌላውያን ወንድሞች እናቶቼ፣ መዳንን የምናገኘው መጽሐፍ ቅዱስ ላይ ነው። ካቶሊካውያን፣ ሙስሊሞች ማናችሁም ሁኑ መጽሐፍ ቅዱስ ሲናገር ቅዱስ ጳውሎስ ያለው ከሕፃንነት ጀምረህ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍ ታውቀዋል ይላል። ከዘፍጥረት እስከ ራእይ ድረስ ያለውን ስታነብ የእግዚአብሔር ምሕረቱን ታነበዋል። የቸርነቱን ብዛት፣ የጸጋውን ባለጠግነት፣ የፍቅሩን ባለጠግነት፣ የምሕረቱን ባለጠግነት ግልጽ ሆኖ ታየዋለህ። ሰይጣን እንዴት እንደተሸነፈ፣ እኛን ለማዳን ክርስቶስ ምን ያህል ድረስ የውርደት ሞት እስኪተፋበት ድረስ ምንም ባልሰራው ነገር፣ ምንም ባላጠፋው ጥፋት ያንን ሁሉ በፈጠረው እጅ ሲንገላታ፣ ከቀያፋ እስከ ሐና ግቢ ሲያዳፉት፣ ከሄሮድስ እስከ ጲላጦስ ሲቀባበሉት፣ በሮማይስጥ፣ በግሪክ፣ በዕብራይስጥ ቋንቋ የአይሁድ ንጉሳቸው እያሉ ሲጽፉ ሲሳለቁበት፣ ከመስቀሉ ግርጌ ያሉ ሲላገዱበት፣ የአይሁድ ራባዮች፣ የአይሁድ ካህናት፣ ታላላቆች፣ ታናናሾች፣ ሰማይ እግዚአብሔር አብ ልጁን ወደዚህ ዓለም ላከው። ያንን ሁሉ የሆነው ያ እሱ የሆነውን ነገር ካልሆነ እኛ መዳን ስለማንችል ነው። ስለዚህ አሁን እኔ ነፍሴ አርፋለች። ወንድሞች እናቶች፣ የዘላለም የኃጢአት ይቅርታዬን አግኝቻለሁ። የእግዚአብሔር ልጅ ሆነናል። እዚህ ያለን ወንድሞች እናቶች በሙሉ ማለት ነው። ያልዳናችሁ ሰዎች ዳኑ፣ ጌታን ተቀበሉት። ጌታን መቀበል ማለት እሱ ባስተማረው ትምህርት መኖር ማለት ነው። ቅዱሳት ሐዋርያት ባስተማሩት ትምህርት መኖር ማለት ነው። በላይ በሰማይ በታች በምድር ሌላ መድኃኒት አልተወራልንም። እግዚአብሔር ልጁን የዓለም መድኃኒት አድርጎ እንደላከው እንመሰክራለን ያለ ዮሐንስ። በቃ ይህንን የምንነግረው ወንጌል ማለት ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ሞትና ትንሣኤ መከራውን፣ እንደዚሁም በትንሣኤው ሞቱን በሚመስል ሞት ተባብረን በትንሣኤው የኃጢአታችንን ይቅርታ የምናገኝበትን ደሙን ያፈሰሰውን በሱ ስትታመን ከዘላለም ጥፋት ትድናለህ። በቃ አጭርና ግልጽ ነው። ታውቁታላችሁ፣ ብዙዎቻችሁ ትገፊዋለሽ፣ ግን ታውቁታላችሁ። ብዙዎች ትደውሉኛላችሁ በውስጥ መስመር፣ ትጽፉላኛላችሁ በውስጥ መስመር። የምትናገረው ነገር በጣም እንወደዋለን፣ ነገር ግን ትላለህ። ነገር ግን የኔን ስንፍና ተው እህትዬ፣ የስንፍና ንግግር እዚህ የተናገርኩትን እለፉኝ። ይቅርታ ወንድሞች እናቶች፣ ይቅርታ፣ ይቅርታ፣ ስለ ስንፍና ስለ ድካሜ ይቅርታ። ግን የምነግራችሁ የእግዚአብሔርን ቃል ነው። ሰው በእግዚአብሔር ልጅ በኢየሱስ ክርስቶስ ካላመነ የዘመኑ ቁጥር ያልቃል፣ መጨረሻም ፍጻሜው በሞት ነው የሚዘጋው። በኢየሱስ ክርስቶስ ግን ስታምን እግዚአብሔር የዘላለምን ሕይወት ይሰጣል። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። የእግዚአብሔር ልጅ የሆነ ሕይወት አለው። የእግዚአብሔር ልጅን ያመነ ሕይወት አለው። የእግዚአብሔር ልጅን ግን ያላመነ ይጠፋል። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይሄን ጽፌላችኋለሁ ብለው ሐዋርያቱ ጽፈው ሄደዋል። የተጻፈውን እመን ትድናለህ፣ ትድኛለሽ። እግዚአብሔር ለዘላለም ሕይወት ይጠራናል። በጌታ በኢየሱስ ክርስቶስ ስታምኑ ልጆቹ አድርጎ እግዚአብሔር ይቀበላችኋል። የኃጢአታችሁን ይቅርታ ታገኛላችሁ። ስማችሁ በሕይወት መጽሐፍ ላይ ይጻፋል። እናንተ ክዳችሁት ካልወጣችሁ በስተቀር እግዚአብሔር ለዘላለም አይጥልም፣ አይጥልም። የራሱን ጽድቅ ተማምኖ ካዳነህ በኋላ የኔን ድካም አይቶ አሽቀንጥሮ አይጥለኝም። ከካድኩት ይካዳለሁ። ስለዚህ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ነው ያለው። ስለዚህ በልባችሁ አምናችሁ የእግዚአብሔር ልጅ ዳኑ ከዘላለም ጥፋት። እዚህ ያላችሁ ወንድሞች እናቶቼ ጸጋና ሰላም ይብዛላችሁ። ስላስረዘምኩ በጣም ይቅርታ። ዮኒዬ thank you፣ ተባረክ። ወንድሞች ተባረኩ፣ ጸጋ ይብዛላችሁ።
ዋ፣ እኔ ለዚህ ከዚህ በኋላ የሚናገር አለ ብዬ አላስብም። እግዚአብሔር ብርክ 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 ያርግ። ብዙዎቹ የተማሩበት፣ ብዙዎቹ የሚደነቁበት የእግዚአብሔር ቃል ነው። በጣም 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 በትክክለኛ መንገድ የገለጽከው ነው። የሚገርም ስለ እንትን ስታወራልኝ ወንድሞቼ የእነሱን መዝሙር ሰምተህ ከህይወት መዳንህን ከሞት አደጋ ያተረፈህን ሳይ እኔ ሁልጊዜ እላለሁ በዓለም ላይ ሆኜ እንኳን ጌታ ምስክሬ፣ ሁሉም ይመሰክራል። አደራችሁን በምትሄዱበት መንገድ ሁሉ የማንኛውም እምነት ተከታይ ሆኑ መዝሙር እያዳመጣችሁ ሂዱ። ምክንያቱም ማንም በዛ ሰዓት የሆነ አደጋ ቢከናወን እላለሁ ሁሌ የሆነ አደጋ ቢፈጠር ማንን ነው የመጨረሻ ቃል ስትሰሙ የነበሩት? ማንን ነው? የእግዚአብሔር ቃል እንደሚያድን ስለማቅ ለምን በመስቀል ላይ የተሰቀለው የመጨረሻው ንግግሩን ካስተዋልክ ስለ ኢየሱስ ክርስቶስ መስክሮ ነው የሞተው። ከዛ ወደ ገነት ነው የገባው። ስለ እሱ እኔ እናንተ በበደላችን ነው፣ እሱ ግን ምንም አላጠፋ። እባክህ ጌታ ሆይ መንግስት በመጣ ጊዜ አስበኝ ነው ያለው።
ስለዚህ በተለይ በመኪና የምትነዱ፣ ሞተር ሳይክል የምትነዱ፣ ሳይክል የምትነዱ፣ አላቅም ምን እንደምትነዱ፣ እባካችሁ በተንቀሳቃሽ ነገር ላይ ያላችሁ ሰዎች በሙሉ መኪናችሁ ውስጥ ዘፈን ሳይሆን እግዚአብሔርን እያመሰገናችሁ እግዚአብሔርን እያመለካችሁ መጓዝ ነው ያለባችሁ። በጉዟችሁ ውስጥ ሁሉ እግዚአብሔር መኖር አለበት። ይኸው ከአንድም ሶስት ጊዜ ወንድማችን ህይወቱ ጠፍቶ ነበር። ሶስት ጊዜ፣ ሶስቴም ጊዜ የዳነው የጌታ ቃል። ስለዚህ ያንን ነገር እንድታደርጉልኝ ነው። ከዚህ በኋላ ዘማሪያን ዘምረውልን ነው የምንለያየው። ብዙ ሰዓት ፈጅቼባችኋለሁ፣ ግን እየተቀደሳችሁ እየተባረካችሁ ስለሆነ
ዮኒ፣ አንድ ደቂቃ፣ thank you።
አድርጌ አመሰግናለሁ። Go ahead.
አንድ ደቂቃ ወገኖች፣ እዚህ ውስጥ ያላችሁ ምናልባት ጌታ እታች እያየኋችሁ ነበር። ኤርሚ ጸልይልን ብላችሁ የምትሉ ወንድሞችና እህቶች ማለት ነው። Okay፣ እናንተም ሰዎች በውስጥ መስመር ጻፉልኝ። ይህንን page ን አሁን የተናገሩነቱ እኔ ነው ዋናውኛው page። ሌላኛው አንድ ኤልያው ነቢይ የሚል በዕብራይስጥ የጻፍኩት ኤልያው ነቢይ፣ ነቢዩ ኤልያስ በሱ ስም የከፈትኩት ሌላ account አለ። ግን በዚህኛው ላይ ጻፉልኝ እና እዚህ ውስጥ ያላችሁ ጌታን ለመቀበል የምትፈልጉ ሰዎች ካላችሁ ወስኑ። ይህን ለመናገር ነው ዮኒዬ፣ ወስኑ። እዚህ ውስጥ ያላችሁ ጌታን ለመቀበል የምትፈልጉ ሰዎች ካላችሁ እዚህ ያሉ አገልጋዮች በሙሉ ይረዷችኋል። በውስጥ መስመር እኔ ጋር ከቻላችሁ 7 ቁጥር ጻፉ። በውስጥ መስመር message ላይ ፓስተር ካስዬም ጋር 7 ቁጥር ብጽፉ message ያያሉ። ፓስተር ተኬ ጋር፣ ዮኒዬም ጋር፣ እንደዚሁም ቴዲ ጋም፣ ዳጊሻም ጋር፣ አዲሴ ጋር እታች በውስጥ መስመር ላይ 7 ቁጥር ከጻፋችሁልን፣ በውስጥ መስመር ነው ያልኩ ወንድምዬ፣ የሲዳማ ነፃነት በውስጥ መስመር ነው ያልኩ። በውስጥ መስመር እዚህ አትጻፉ ወገኖች። እዚህ በጣም ሌላም ብዙ ለቃሚዎች ስላሉ ማለት ነው። እንግዲህ ከሰማችሁ እዚህ አትጻፉ ብያለሁ። እዚህ የጻፋችሁ በምንም አናገኛችሁም። እኛ በውስጥ መስመር message ላይ 7 ቁጥር ከጻፋችሁልኝ ጌታን ለመቀበል የምትፈልጉ ከሆነ በእውነት መልስላችኋለሁ። የዋትሳፕ ስልኬን ሰጣችሁና የትኛውም ዓለም ላይ ሁኑ እንደውላችኋለሁ። እዚህም ያሉ አገልጋዮች በሙሉ እንደዛ ይረዳችኋል። እና ጌታን ለመቀበል የምትፈልጉ ሰዎች ካላችሁ አትፍሩ፣ ወስኑ፣ ኑ። እያባበልናችሁ ያለው ጌታ ኢየሱስ ክርስቶስን በመቀበል ከዘላለም ጥፋት እንድትድኑ እንጂ የሆነ አንድ ሰውዬ እንድትቀበሉ አይደለም። አንድ ዝነኛ ጠንቋይን እንድትቀበሉ አይደለም። አንድ ዝነኛ የፖለቲካ ሰው የነበረ ወይ የሃይማኖት መስራች የነበረ ሰው አይደለም። እንድትቀበሉት የምንነግራችሁ ወንድሞች እናቶች፣ የሰማይ የምድር ጌታ፣ የፍጥረታት ሁሉ ባለቤት የሆነ፣ ከድንግል ሴት ተወልዶ እኛን ለማዳን በበረት በመስቀል ላይ በበረት በመወለድ በመስቀል ላይ በመሞት ነፍሱን ስለኛ ቤዛ አድርጎ የሰጠውን የእግዚአብሔር ልጅ ኢየሱስ ክርስቶስ እንድትቀበሉት ነው ይህን ጥሪ የምናደርገው። ተባረኩ፣ ጸጋ ይብዛላችሁ። ዮኒ እየጨርሻለሁ። በውስጥ መስመር ያገኙ መቀጠል ትችላላችሁ።
በነገራችን ላይ 10,000 ስላስገባችሁልኝ ኤርሚሻን እጅግ አድርጌ አመሰግናለሁ። እቅዳችን 10,000 ነበር፣ 10,000 ገብቷል። በሚቀጥለው ደግሞ 20,000 እናደርገዋለን። ስለዚህ ዘማሪያን ተክዬ መጀመሪያ ላስቀድመ በአንተ page ነው የሁላ ወንድም እህቶቼ የመጡት።
ቴዲ ዘምር።
አንዴ የሆነች ነገር ልበልና
እሺ ቴዲ።
በጣም የማከብራቸው ትልቅ ቦታ የምሰጣቸው ወንድሞቼ እነሱን ላድምጥ ብዬ ነው ስላስገባኝ ከልብ አመሰግናለሁ። አንድ ብርቱ ጉዳይ ነበረኝ። እኔ ከታች ሆኜ ላድምጣችሁ። አንድ ሁለት ደቂቃ ግን ስለ ኤርሚ የሆነ ነገር ልበልና ምን ይመስላችኋል? እንገናኛለን በሌላ መድረክ። ኤርሚ እግዚአብሔር አብዝቶ ይባርክህ። እኔ አንድ የእግዚአብሔር ሰው ሁሉን ነገር ማወቅ አለበት ብዬ አስባለሁ። ስፖርቱ አደባባይ መዋል አለበት፣ ፖለቲካ ውስጥ መዋል አለበት፣ መጽሐፍ ማንበብ አለበት። At the end of the day የምትዳረሰው መድኃኒት ለሚያስፈልጋቸው ሰዎች ነው። መድኃኒት የሚያስፈልጋቸው ሰዎች ደግሞ ያሉት እዚህ አካባቢ ነው። ስለዚህ በቋንቋቸው ማናገር መቻል አለብህ እና ኤርሚ በዚህ የተካነ ይመስለኛል። እኔ ብዙ ጊዜ አድምጠዋለሁ እና ፖለቲካውን ያውቃል፣ ዓለማዊ ቋንቋውን ያውቃል። ኢየሱስ ክርስቶስ እንደምታውቁት በሚያስተምር ሰዓት የእንጨት ስራ ይሰራ ነበር። ግን ገበሬዎች ጋር በሚሄድበት ሰዓት በግብርና ቋንቋ አናግራቸዋል። ነጋዴዎች ጋር ሲሄድ በነጋዴ ቋንቋ አናግራቸዋል። አይ ይሄ የኔ field ነው፣ የኔ field አይደለም፣ ይሄ የኃጢአተኞች ነው አይልም። ሰዎች ደግሞ ባሉበት ህይወት በቋንቋቸው ስታናግራቸው የመነካት እድላቸው ሰፊ ነው ይባላል እና ኤርሚ በዚህ የተካነ ነው። እኔ በጣም ይገርመኛል እና እግዚአብሔር አብዝቶ ይባርክ። ስላገኘሁ በጣም ደስ ብሎኛል። ሁላችሁንም ፓስተር ካሳሁን፣ ፓስተር ተኬ እንገናኛለን። አንድ ሰፊ መድረክ እንደዚሁ አዘጋጅቼ ወይም የኔጋም እንደዚሁ እንጨዋወታለን። ዳግዬ ስላየሁ በጣም ደስ ብሎኛል። እግዚአብሔር ይባርካችሁ። አዲስም ዮንዬም ሁላችሁንም ላመስግንና ከታች ሆኜ ዝማሬዎቻችሁን ላድምጥ።
ይቻላል። ቴዲ ሻዬ ብርክ በልልኝ።
መልካም ጊዜ። ስለመጣ እጅግ አድርጌ አመሰግናለሁ። ተባረክ ተባረክ ወዳጅ።
በጣም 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 ደስ የሚል ጊዜ እያሳለፍን ነው። ደስ ብሎኛል። እግዚአብሔር ይመስገን። ለእግዚአብሔር ክብር ይሆንለት።
እኩዬ፣ ከአንተ በፊት፣ አንተ ሳትዘምር በፊት አንድ ነገር ቢደረግ፣ የጽዋ ማህበሩ የሚቀጥለውን ማን ያዘጋጅ? ይሄንን የጽዋ ማህበር ጽዋ ማን ቤት ይሁን የሚለውን ነገር ሄዶ ሳይወጣ ራሱ ቢደረግ አሪፍ ነበረ። ግን ያው ዮኒም እንደገና ኤርሚም ስላሉ ልክ እንደዚሁ አይነት የልክ እንደ ጽዋ ማህበር ተደርጎ በየቤቱ ላይ ልክ እንደዚህ አይነት በጣም constructive, positive፣ በጣም spiritual የሆነ፣ በሁሉም አቅጣጫ ላይ ሁሉንም ሰው ተደራሽ የሚያደርግ እንዲህ አይነት ነገር ቢደረግ እጅግ የተባረከ ነው። በቃ እና ዝም ብለን ለማለት ባንለው መሆን ስላለበት ደግሞ ብናደርገው ለብዙ ሚሊዮኖች በጣም ባርኮት መሆን ይቻላል። እና so beautiful. I'm so excited to see this program again። ወይ ዳጊ ጋ ብቻ የጽዋ ማህበሩ መሪዎች የሚሆኑ ታላላቆች ይሁኑ፣ እኛ ዝም እንበል። ከዛ በኋላ ታላላቆች የጽዋ ማህበሩ መሪዎች ይሁኑና በእነሱ ቤት ይድረስ እና እንከተላለን ልል ነው። Love you all.
ኃላፊነት የሆንዬ ውሰድና እሱ
አዎ፣ ብርክ በሉልኝ እናንተ። Any day, any time ባላችሁኝ ጊዜ flyer አዘጋጃለሁ። ኤርሚሻ ቤት ከሆነ፣ ዳጊዬ ጋ ከሆነ፣ ካስሽ ጋ ከሆነ፣ ተክዬ ጋ፣ እንዲሁም አዲሴ፣ ሌሎችም ካላችሁ እናንተ ጋር ፕሮግራም አለ ይባላል። እዛ ነው የምንመጣው። ብዙ ነፍሳቶች የሚድኑበት ነገር ነው። አንድ ላይ ስንሰባሰብ፣ አንድ ላይ ስንሆን ብዙ ነፍሳቶችን ወንጌሉ የጌታ ስም እየተባረከ እየሰማን እያዳመጥን እየተማማርን ስለሆነ በየ እንዳለው ካስዬ በየ ፔጁ ላይ ዛሬ የካስዬ ነገ የዳጊ እየተባለ ቢደረግና ተሰጥቶ እኔ announce አደርጋለሁ፣ እዛ ቦታ ላይ እንገኛለን። ስለዚህ ያ ነገር በእጅግ እጅግ ደስ የሚል ፕሮግራም ነው ብዬ ነው የማስበው። ሁላችንም ጋር መባረክ እንዲመጣ፣ ሁላችንም ጋር በተራ እንደ ማህበር በተራ ወንጌሉ እንዲሰማ አንድ ላይ ስንሆን ያለውን value ን ያው አሁን ኤርሚሻዬ ለብቻው ቢገባ 1000 ሰው ይዛል። እኔ 1000 ከምናምን ይዛለው። ካስዬም ቢገባ ዳግዬም ቢገባ የተሰበጣጠረ ከሚሆን በአንድ ላይ ስንሆን ትልቅ ትልቅ ትምህርት ስለሚሆን እንደዛ ቢሆን እኔም የምደግፈውና እያሰብኩበት የነበረ ሀሳብ ነው። ጌታ ይክበር። ይሄን ነው የምለው። ስለዚህ መርጣችሁ እናንተ፣ እኔ available ነኝ ብያለሁ። ሰዓቱም ደግሞ perfect time ነው። እኔ ቅድም ያደረግኩት በእኛ 11 ሲሆን በሌሎቹ በሙሉ ለተኬ ነግሬው ነበር። እሱ ሰዓቱን ስለማያውቅ የትኛው ሰዓት ነው ጥሩ ሲል እኛ እዚያ አይደል የምንውለው፣ ሰዓቱን አስተካክዬ ነግሬው በሱ ሰዓት አድርገ ነው ይኸው ሁሉም ሰው እየተባረከበት ይገኛል። ለዛ ነው በቃ ሰዓቱን አሳውቁ። ተባረኩልኝ።
እግዚአብሔር ይባርካችሁ። Thank you ዮኒ፣ ያው ምክንያት ስለሆንክ አንተ ዛሬ እንደዚህ እንድንሰባሰብ እና መሰረታዊ የሆነ ለሰው ልጆች በጣም የሚጠቅምና ዋና የሆነ ነገር ተላልፏል። ክብሩ ለእግዚአብሔር ይሁን። ይህ ደግሞ እንዲሆን እግዚአብሔር ጸጋ ያበዛላችሁ እነ ኤርሚ፣ ፓስተር ካስሽ፣ ዳጊዬ፣ ቴዲም በዚህ ያላችሁ ሁሉ እግዚአብሔር ይባርካችሁ። ደስ ብሎኛል። ይሄ የአጭር ጊዜ schedule ነው። ትላንትና ነው ከዮኒ ጋር ያወራነው። ለነገ ለሮብ እንዲሆን ነበረ። ነገ ጀምሮ ዴንቨር የአብያተ ክርስቲያናት ኮንፈራንስ ስላለ ወደዛ ስለሚሄድ እንደዚህ ለዛሬ ያደረግነው። ቀደም ብለን ግን ቅድም እንደተባለው ማስታወቂያ ተደርጎ ከ3 ከ4 ቀን በፊት በደንብ ከዚህም በሰፋ ሁኔታ ወንጌል ማስተላለፍ እንችላለን። እግዚአብሔርን ማመስገን እንችላለን እና እግዚአብሔር የተመሰገነ ይሁን። ኤርሚ ወንድማችን በጣም ጌታ ኢየሱስ ይባርክህ። መልእክት አስተላልፈሃል። በጣም ነው ደስ ያለኝ። ያስታውቃል። በቃ የተነካ ሰው ያስታውቃል። አንድ ጊዜ ፓስተር አላዛር የዛሬ 20 ዓመት በፊት ይመስለኛል ሰርግ ላይ ሲሰብክ በአብዛኛው የነበረው ከወንጌል አማኝ ውጭ የሆኑ ሰዎች ነበሩ ታዳሚዎች፣ ከኦርቶዶክስ፣ ከሙስሊምም እንደዚህ ከካቶሊክ። እና አስታውሳለሁ እየተወራጨ በጣም serious የሆነ የወንጌል መልእክት ነበር የሚናገረው። እና እንዴት ሰርግ ላይ አሁን እንደዚህ አይነት እንደው ምንም እረፍት የሌላቸው አለች አንደኛዋ። ያው የሚጎረብጥ ነገር ሆነባቸው ማለት። ከዛ አንዴ እሱ ምን ሲል ሰማሁኝ፣ እንደዚህ የምትሉ ሰዎች እኮ ትኖራላችሁ፣ ሰደቡን፣ መድረካቸው ላይ ሰብስበው ሰደቡን፣ ጠርተው እንዲህ ያሉን የምትሉ ትኖራላችሁ እና ገሃነም ገብታችሁ እውነት ያንን እውነት ምን አለ እንዲበስሱ ለምንድን ነው የነገሩን? እየደበደቡም እኮ መናገር ነበረባቸው ከምትሉ ብሎ ተናገረና ይሄ በጣም እንቅጩ ስለሆነ፣ እውነት ስለሆነ፣ ነገ ስንሄድ የምናየው ስለሆነ ምናልባት ባገላለጥ ጎርበጥ ቢያደርግ፣ ጠንከር ቢል፣ በእውነት ከዚህም በላይ ቢነገር የሚገባው ነው። እውነት የዘላለም ፍርድ አለ፣ ገሃነም አለ። የእውነት ነው። ትሉ የማያንቀላፋ እሳቱ የማይጠፋ አለ እና ከዛ ደግሞ ማምለጫው መንገድ ቅድም ኤርሚ እንደተነተነው ነው። በቃ ሌላ መንገድ የለም። ይሄንን በዚህ ለማሰር ነው። ወዳችኋለሁ። ረጅም ሰዓት ነው የቆየ ነው። አጭር ደቂቃም ቢሆን እኔ ልዘምር፣ ከዛ ዳጊ ይዘምራል ብዬ ተስፋ አደርጋለሁ። መስማት በጣም ስለምፈልግ እኔም ማሳረጊያውን ደግሞ ፓፓ አባታችን። በዚህ አጋጣሚ ኤርሚ ጌታ ቢረዳህና ውስጥ ቢነሳሳ መዝሙር ለመዘመር ራስን ብታዘጋጅ ጥሩ ነው። በሌሊት መዝሙርን የሚሰጥ አምላክ ስለሚል ከእግዚአብሔር ነው ዝማሬ የሚፈልቀው የሚመጣው ከልብ ውስጥ። አብዛኞች አሁን ወጣቶቹ ጥሩ ጥሩ ድምፅ ያላቸው ግን መዝሙር መጽሐፍ እንደዚህ አዲስ ነገር ማምጣት የማይችሉ አሉ። ግን የራሱ የሆነ እንትን አለው። ማንም ጸጋ ቢጎለው ስለሚል ጸጋን ወደሚሰጥ ወደ እግዚአብሔር መቅረብ ነው። አንተ ደግሞ ያው ያደግክበትም አስተዳደግ ለሱ የሚጠቅም ይመስለኛል እና እኔም ስታንጎራጉር ሰምቼ አውቃለሁ። ያለው አይቀርም የሚለውን የነጠፈው ሸለቆ እና ኤርሚ ለምን አይዘምርም ብዬ አውቃለሁ እና ይችን አጽንኦት ለመስጠት ነው። በርታ። በዛም መልክ ደግሞ ለብዙዎች በረከት መሆን ስለሚቻል ማለት ነው። ጌታ ይባረክ።
Thank you.
ሃሌሉያ። እንዲህ ያለ መውደድ ከቃላት ያለፈ፣ ስለ ጠላቶቹ ነፍሱን ያሳለፈ፣ ፍጥረት በሙሉ ተደንቆ ዋለ። ፍቅር እንዳንተ የለም እያለ ፀሐይም አለች ብርሃን ለምኔ፣ መስቀል ላይ ሲውል ደጉ መድኔ፣ ባህሪህ ባህሪህ ቢደንቃቸው ደግነህ አሉህ፣ ባህሪህ ባህሪህ ቢያስገርመኝ ደግነህ አልኩህ። ወደ ሞት ሲነዳ ደግነህ፣ የአዳም ዘር በሙሉ ደግነህ ደግነህ ደርሰሃል ሁሉ ደግነህ፣ ባህሪህ ባህሪህ ቢደንቃቸው ደግነህ አሉህ፣ ባህሪህ ባህሪህ ቢያስገርመኝ ደግነህ አልኩህ። ያስታውቅብኛል የተገለጠ ነው የእሱን መልካምነት አልችልም ልደብቀው። ያስታውቅብኛል የተገለጠ ነው የእሱን አባትነት አልችልም ልደብቀው። አቅም የሆነ ብርታት የሆነ ሞገስ እየሆነ ሕይወት እየሆነ እዚህ እንዳደረሰኝ ምልክት ለሚሻ እኔን ይመልከተኝ። ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የምገልጥበት አንድ ያለኝ ስጦታዬ፣ ይኸው ዝማሬ፣ ይኸው ዝማሬ፣ መውደዴን ማወራበት አንድ ያለኝ ስጦታዬ፣ ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ፍቅሬን የምገልጥበት አንድ ያለኝ ስጦታዬ፣ ይኸው ዝማሬ፣ ይኸው ዝማሬ፣ መውደዴን ማወራበት አንድ ያለኝ ስጦታዬ። በዚህ ያላችሁ ሁሉ ወዳችኋለሁ። በሚቀጥለው ደግሞ እንገናኛለን። መልካም ጊዜ ይሆንላችሁ። መልካም ምሽት። ወዳችኋለሁ።
ዳጊሻ ምክንያቱም ፓፓ ብሎ ዘግቶታል። ስለዚህ ዳጊሻ ነው የሚቀድመው። ምንም ማድረግ አይቻልም። ካስዬ ሰምታ
ተኬ ተባረክ። በድጋሚ ጌታ አብዝቶ ይባርክ። ኤርሚዬ የተወደድክ ወንድማችን እግዚአብሔር ይባርክ። በቃ አየሩ ይለወጣል። ልክ ወንጌል እኮ በስመ አብ በቃ መሰበክ ልክ ሲጀምር አየሩ ተለወጠ። ክብር ለኢየሱስ ይሁን። በጣም እኮ ነፍስ የሚያረሰርስ አሜን። ለሚከተሉት፣ ለሚጠሉት፣ ለወጉት፣ ለሁሉ መነገር ያለበት ነገር እና በጣም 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 ነው የተባረኩት። ኤርሚዬ እግዚአብሔር ይባርክ። ሁላችሁንም ባርክ ያለው ፓስተር ካስዬ ታውቃለህ፣ respect አደርግሃለሁ፣ ወድሃለሁ። ለረጅም ዘመናት አንተን አገልግሎትን አውቃለሁ፣ እቀበላለሁ። ጌታን በጣም በጣም ስላንተ እባርካለሁ እና ስላየሁህ ደስ ይለኛል። ምናልባት ከዚህ በኋላ ለመናገር እድል ስለማላገኝ ነው። ዮኒዬም ያው የተወደደ ወንድም ነው ታውቃላችሁ። በጣም በጣም ጌታ እየረዳው ነው፣ በቃሉ እያበረታው ነው፣ እየተመገበ ነው፣ በደንብ እየበላ ነው። አታዩትም? በደንብ በሰውነቱም በመንፈሱም ለውጥ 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 በየጊዜው እያሳየ ነው እና በጣም ቃሉን መመገብ አለብን። በጣም ይወዳል፣ የጌታን ነገር መስማት ይወዳል። ጌታ ያብዛል። አዲስዬ በጣም በጣም የተወደደ ወንድም ነው። በተቀባ የእግዚአብሔር ቃል ቤተክርስቲያን የሚያገለግል በጣም matured ከምንላቸው፣ ጌታን ይወዳሉ ከምንላቸው፣ የተባረከ ትዳር የተባረከ ቤተሰብ ካላቸው፣ ጌታን ከሚወዱ ከሚያገለግሉ ሙዚቀኞች አንዱ ነው። በጣም በጣም knowledge በጣም ማለት knowledgeable ምንድን ነው የሚባለው? በጣም talented musician ነው። በጣም እንደው አሁን እሱ ስላለ ሳይሆን ያው ተክዬ በደንብ ያውቃል። ረጅም ዘመን ነው ከእሱ ጋር ያገለገል ነው። በጣም የምንወደው ነው። ከምንም በላይ የሚያገለግለውን ጌታ ወዶ ነው። እንደ ስራ አይደለም የሚያገለግለው። አዲሴ እንደ ስራ አይደለም፣ ለእሱ ስራ አይደለም፣ አገልግሎት ነው። እና በጣም ነው የማውቀው። ጌታን እንደዚህ የሚወዱ ሰዎች ደስ ይለኛል። አባታችሁ ሲወደድ ደስ አይላችሁም? እና አባቴን አባቱን የሚወድ ሰው ነው እና ጌታ ይባርክ። በጣም musician ኦች ብዙ አሉ፣ እንደሱን የሚመስሉ ብዙ ብዙ ናቸው የተወደዱ ሙዚቀኞች እና ከእነሱ ውስጥ አንዱ ነው። ጌታ ይባርካችሁ። በቃ አንድ ዝማሬ ልዘምር። ኤርሚዬ ጋ እንኳ ያው ከዚህ እንደወጣን ታውቃላችሁ። እኛ ነገር ይቀጥላል እሳቱ ወንጌልን መስበካችን እንቀጥላለን። ሌሎቹም እንደዛው። ተክዬም ዴንቨር ያለ አገልግሎት የተባረከ ይሁን። እኔም በዚህ አጋጣሚ ሎስ አንጀለስ የሊሊ መጽሐፍ ምረቃ አለ። እዛ አካባቢ ያላችሁ፣ ካሊፎርኒያ አካባቢ ያላችሁ እባካችሁ ተገኝታችሁ እህቴን ታላቅ እህቴን ባርኳት፣ ኑ አብራችሁ አገልግሉ፣ አብራችሁ አምልኩ። ወንድሜ ደረጀ ማሴቦ በዛ ይገኛል። እንደ አዲስ ደግሞ የተወደደ ሙዚቀኛ ጌዲ Go on, go on, go on.
ይቅርታ እዚህ ጋር ሊሊ ሻዬን አምጣልኝ። አልፋታህም፣ አልፋታህም። እየጨቀጨቁኝ ነው። አልፋታህም። አምጣልኝ። ቀጠሮ ትይዛለህ፣ ይዛት ትመጣለህ። ሰምታችኋል። ቃል ግባት። አልፋታህም።
እሺ፣ አንድ ጌታ እንደፈቀደ
ሊሊዬን አምጥተህ እዚህ ጋር please። ሊሊን በጣም የሚወዷት ቴዲሻ እንዲያውም ብሏል። አንተ አላየም መሰለኝ። በጣም የምወዳት የማከብራት ዘማሪ ናት ብሎ ከኔ ጋር ሲያወራኝ ነበርና አደራ ቃል ትገባታለህ። ሊሊ ሻዬ ይዘህልን ትመጣለህ። ብርክ በልልኝ። ቀጥል።
ቶኒሻ፣ ሊሊ የሊሊ እንዳለ ሆኖ ላሊ ደግሞ አለ። አንተ አታውቀው ይሆናል። ላሊ አለ፣ ዶክተር ለዓለም የሚባል።
አምጣልኝ። እናንተ ኃላፊነት አለባት።
የሚገርም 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 ሰው ነው። ያው ቤታችን የተቀባ
ማለት ነው የእሷ ታናሽ።
እንዳለ ቤታቸው የተቀባ ነው በዝማሬ። በቃ እግዚአብሔር የቅኔ ቤት አድርጎታል ቤታቸውን እና so humble, so graceful, anointed singer ነው። በጣም የሚገርምህ ዶክተር ላሊ በጣም ነው የምወደው፣ በጣም ነው ከኔ ጋር የምንግባባው፣ ወዳጄም ነው እና እርሱ ራሱ በቃ ያሉት መዝሙሮች ልናገረው ከምችለው በላይ ነው። አሁን
በቃ ቤተሰቡን ይዞ ሊመጣልኝ ነው።
ተነሳ እንደሚል ካልሆነ በስተቀር።
ቤተሰብ ልሰበስብ ነው እዚህ።
በቃ።
ሰምተሃል? ሁለቱንም ሌላም አለ ሳልጨርሰው በቤተሰብ ሌላም አለ ይዘን
ኪኪንም ጭምር ምናምን።
ሙሉ ቤተሰብ ይዘና አንፋታ። ብርክ በልልኝ።
አሜን። አሁን እኮ አየሩ ተቀይሯል። የዚህ የ social media አየር ተቀይሮ በየቤት ውስጥ ገቡ ወንጌል እየተሰበከ ነው። በጣም ደስ ይላል። በቃ ወንድሞቼ በጣም በርቱልን። አሁን ዱቄት እናደርገዋለን ሰይጣንን። የእሱን ስራ ልምምዱን ሁሉ ዱቄት የሚሆንበት ጊዜ ነው። ስለዚህ why not? እንደዚህ አይነት atmosphere ውስጥማ በጣም ማገልገልም መገልገልም በጣም ደስ ይላል እና ዮኒዬ thank you for chance you gave us for this platform። ጌታ ይባርክህ፣ በርታልን። በቃ አንድ አጭር ዝማሬ ልዘምርና ወደ ፓፓ እንሄዳለን። እሺ፣ praise God። ዮኒ የሚወዳትን መዝሙር ነው የምዘምረው። Okay። ኧረ እኔ ማነኝ? ቤቴስ ምንድን ነው? ከጣሪያዬ በታች ኢየሱስ የገባ። ኧረ እኔ ማነኝ? ቤቴስ ምንድን ነው? ከጣሪያዬ በታች ኢየሱስ የገባ፣ ምሕረት የበዛለት፣ ፍቅር ይቅር ያለ፣ ደሞ ያየ ቸርነቱ እንደኔ ያለ ማን? ምሕረት የበዛለት፣ ፍቅር ይቅር ያለ፣ ደሞ ያየ ቸርነቱን እንደኔ ያለ ማን? እኔማ ሞተ ስባል ያለው፣ እኔማ ጠፋ ስባል የቆም፣ እኔማ ምንም እንዳላየ፣ እኔማ እንዴት ዝም እላለሁ? እኔማ ከበለሱ በታች፣ እኔማ ድምፅህን መስማቴ፣ እኔማ ያነው ሰው ያረገ፣ እኔማ ድምፅህን መስማቴ፣ ምሕረት የበዛለት፣ ፍቅር ይቅር ያለው፣ ደሞ ያየ ቸርነቱን እንደኔ ያለ ማነው? ምሕረት የበዛለት፣ ፍቅር ይቅር ያለው፣ ደሞ ያየ ቸርነቱን እንደኔ ያለ ማነው? ኧረ እኔ ማነኝ? ቤቴስ ምንድን ነው? ከጣሪያዬ በታች ኢየሱስ የገባው። ኧረ እኔ ማነኝ? ቤቴስ ምንድን ነው? ከጣሪያዬ በታች ኢየሱስ የገባው። አቤቱ የወደቀውን እንዴት አየኸው? አቤቱ የተረሳውን እንዴት አሰብከው? ምሕረት ምሕረት እጅግ ብዙ ነው። ፍቅር ፍቅር እጅግ ብዙ ነው። ምሕረትህ ምሕረት እጅግ ብዙ ነው። ፍቅር ፍቅር እጅግ ብዙ ነው። አቤቱ የወደቀውን እንዴት አየኸው? አቤቱ የተጠላው እንዴት አሰብከው? ምሕረት ምሕረት እጅግ ብዙ ነው። ፍቅር ፍቅር እጅግ ብዙ ነው። ምሕረት ምሕረት እጅግ ብዙ ነው። ፍቅር ፍቅር እጅግ ብዙ ነው። የኔ ጌታ የኔ መውደድ አሳለፍከኝ ስንቱን ወጥመድ፣ ጠፋ ሲሉ አበቃለት። ኧረ እኔ ያለው በሱ ምረት። የኔ ጌታ የኔ መውደድ አሳለፍከኝ ስንቱን ወጥመድ፣ ጠፋ ሲሉ አበቃለት። ኧረ እኔ ያለው በሱ ምረት። ያኖረኝ ያኖረኝ እንዳልጠፋ ያረገኝ ያኖረኝ ያኖረኝ እንዳልከስም ያረገኝ የሱ ጸጋ የሱ ምረት አይደለም ወይ የኔስ ውበት? የሱ ጸጋ የሱ ምረት አይደለም ወይ የኔስ ድምቀት? ልሰዋለት ታዲያ ልሰዋለት እንጂ፣ ልሰዋለት ታዲያ ልሰዋለት እንጂ፣ ሌላ ሌላማ ሌላ ነገር ምን አለኝ ስራ በዚች ምድር? ሌላ ሌላማ ሌላ ነገር ምን አለኝ ስራ በዚች ምድር? ያኖረኝ ያኖረኝ እንዳልጠፋ ያረገኝ ያኖረኝ ያኖረኝ እንዳልከስም ያረገኝ የሱ ጸጋ የሱ ምረት አይደለም ወይ የኔስ ውበት? የሱ ጸጋ የሱ ምረት አይደለም ወይ የኔስ ውበት? ልሰዋለት ታዲያ ልሰዋለት እንጂ፣ ልሰዋለት ታዲያ ልሰዋለት እንጂ፣ ልሰዋለት ታዲያ ልሰዋለት እንጂ፣ ልሰዋለት ታዲያ ልሰዋለት እንጂ፣ ሌላ ሌላማ ሌላ ነገር ምን አለኝ ስራ በዚች ምድር? ሌላ ሌላማ ሌላ ነገር ምን አለኝ ስራ በዚች ምድር? ሌላ ሌላማ ሌላ ነገር ምን አለኝ ስራ በዚች ምድር? ተባረኩ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ፓፓ ቀጥል።
አሜን። በጣም ዛሬ ልዩ ነው። በነገራችን ላይ 120,000 ሰው ይሄን ነገር አይቶታል። ክብሩን ጌታ ይውሰድ። 120,000 ሰው ይሄን ፕሮግራም ተከታትሏል። እግዚአብሔር ብርክ ያርግልኝ። ስለዚህ አላችሁ የመጣችሁበት ሶስት አራት ስቴዲዮም የማይችለው view ነው እግዚአብሔር የሰጠንና እግዚአብሔር ይባረክ።
በጣም
እንግዲህ ወደ ፓፓ እንሂድ አይደል?
ዮኒ okay፣ ተጋባባህ አንተ።
ዳጊን ያዝልኝ፣ እኔ አይደለሁም።
ችግር የለም። ያው 2% ነው ስልኬ ያለው። በኢየሱስ ስም ጌታን 2% ነው ያለው ስልኬ፣ ባትሪ ሊዘጋ ነው። እናንተ ብሩካን ናችሁ። ለ10 ሰው በዮኒ በኩል ለሚመጣ አዲሱን መጽሐፌን ለ10 ሰው በ PDF እልካለሁ። ማለት ሽልማት ማለት ነው። ለሁላችሁ እንዳለ ሆኖ ለ10 ሰው ከመዝጋቱ በፊት በ PDF በነፃ ልክላቸዋለሁኝ። አንተ ጋር ይላኩ 10 ሰዎች ወይም 20 አርጌ ያለሁ፣ 20 አርጌ ያለሁ።
20።
ዮኒ እኔ ልክ ያለው እዚሁ፣ እኔ ዮኒ ልክ ያለው እዚሁ።
ኤርሚቻ ሰምተሃል? ይዘዋል። ዘጋ፣ ባትሪ ዘጋ። ይኸው 20 ሰው ተብሏል። እምወዳችሁ የማከብራችሁ ከጎኔ ለነበራችሁ ወዳጆቼ ለእናንተ ነው የማደርገው። አልዋሽ ወዳጆቼ ያከበራችሁኝ የወደዳችሁኝ በምንም አይነት ውስጥ እያለው ወዳጆቼ ለነበራችሁ ግልጽ ነው። ይኸው ኤርሚሻዬ ከድሮም ነው የሚወደኝ። በነገራችን ላይ እኔ ነኝ እንጂ ጥጋበኛው ኤርሚ ሁልጊዜ እኔ ጋር ይመጣል። ዳጊሻ ከፈለገ አለ፣ ያው ቤተሰብ ስለሆነ ምንም ማድረግ አልችልም። ስለዚህ እጅግ ብርክ በሉልኝ። መጨረሻ ላይ አንዳችሁ በጸሎት እንዝጋው። ለነበረን ጊዜ እጅግ አድርጌ አመሰግናለሁ። ደስ ያላችሁ ሁላችሁም ብሩክ ናችሁ በጌታ። አንዳችሁ ጸሎት አድርጉልንና እንሰነባበት።
ኤርሚ ጸልይ።
ዮኒዬ።
አንተ
ፓስተር ያንተ ጸልይ።
ዮኒዬ።
Yeah፣ እሺ አዲስ ፓስተር ጸልዮ ጨርስልን። አዲስ ከተናገረ በኋላ።
እሺ ዮኒዬ አመሰግናለሁ። እኔም አጋጣሚ ነው ከእንደዚህ ከተባረኩ ወንድሞቼ ጋር የተገናኘሁት ዛሬ እና በጣም አመሰግናለሁ። ፓስተር ወጣ ፓስተር ካስሽ በጣም የተወደደ፣ ያው አብረን የጌታን ስራ በኢትዮጵያ የምንሰራ ነን። በጣም የተወደደ ፓስተራችን ነው። እኔ ያው እንደ ሙዚቀኛነቴ ያው ጌታ ቤት እንደሚያገለግል ሰው በጣም የምወደውና የማከብረው አገልጋይ ነው። ለብዙዎች ምሳሌ የሆነ፣ ከናዝሬት አካባቢ ለሚወጡ ለአብዛኛዎቹ እሱን አይተው ነው ብዙ ዘማሪያን የመጡትና ብዙ ዘማሪ ናዝሬት ልጆች አሉና ፓስተር ካስሽን እያዩ ነው የመጡትና በጣም የማከብረውና የምወደው ወንድሜ ነው። ኤርሚዬ ደግሞ ያው በጣም የምወደው ብዙ ነገር የተማርኩበት፣ እኔ ያደግኩት በጌታ ቤት ነው። ግን ይሄ platform ከመጣ በኋላ ብዙ ነገር ከኤርሚ ተምሬያለሁ እና በጣም የምወደው የማከብረው ውድ ወንድሜ ነው። አመሰግናለሁ ኤርሚዬ፣ ተባረክልኝ። ተክዬ ደግሞ ኢትዮጵያ በመጣ ጊዜ እኔ ነበርኩ ከቤት ወስደው ነበር ወደኛ church አመላልሰው ነበር፣ አብረን እናገለግል ነበር እና ተክዬ
ተባረኩ።
ኤርሚሻዬ በቃ አንተ ጸሎት አድርግ እየተባለ ነው፣ ወይም ደግሞ ተኬ ከሁለት አንዳቸው አድርገን በሱ እንዝጋው። ተባረኩልኝ።
ኤርሚ ይጸልይልን። ኤርሚ ጌታ ይባርክ። ተባረክ።
Thank you ፓስተር ጌሽ፣ ተባረኩ። አጭር ጸሎት እንጸልይና እንጨርሳለን። እንጸልይ። እናመሰግናለን የተወደድ ቅዱስ አባት እግዚአብሔር፣ የፍጥረታት ሁሉ ጌታ፣ በልጅ በክርስቶስ ኢየሱስ ምሕረትህን ስላደረክልን፣ ፍቅርህን ስለገለጥክልን፣ የቸርነትህን ብዛት በሕይወታችን ስላበዛህልን እናመሰግናለን። ክብር ምስጋና ላንተ ይሁን ጌታ ሆይ በነገር ሁሉ ስለረዳህን በዚህ በነበረን ፕሮግራም ወንድሞቼን ከእግዚአብሔር ሆይ በእንዲህ አይነት ሁኔታ በወንድማችን በዮኒ ጋር እንድንገናኝ ይህ ያንተ ሀሳብ ነው። እግዚአብሔር ሆይ እንደ ቀላል ነገር አንቆጥረው። እግዚአብሔር ሆይ በኢየሱስ ስም በእንደዚህ አይነት ሁኔታ በአንተ ክብር፣ በአንተ ጸጋ፣ በአንተ ሞገስ እንድንሰባሰብ በዚህም የነበረንን ፕሮግራም ሁሉ ሁሉ ለመጽናናት ሁሉ እግዚአብሔር ለፈውስ ለመዳን እንዲሆን እግዚአብሔር የተነጋገርነውን ነገር ሁሉ እግዚአብሔር የዘላለም አምላክ በመልካም መንፈስ እንድንናገር የረዳን ያንተ መንፈስ ነውና ክብር ሁሉ ላንተ ይሁን። አሁንም በቀሪ ዘመናችን በመንግስት ውስጥ ስትጠራን ልናገለግልህ ነውና በጌታ በኢየሱስ ክርስቶስም አንተ በሰጠህን ዘመን በሰጠህን ጸጋ ያንተን የልብህን ሐሳብ የሆነውን እሱን እንድናገለግል እሱም ደግሞ ሰው ሁሉ በልጅ በክርስቶስ ኢየሱስ አምኖ እንዲድን ነው። የዳኑትም በመንግስት ጸንተው ልጅን ኢየሱስ ክርስቶስን በሚመስል ሕይወት እንዲመላለሱ ነው። እግዚአብሔር የዘላለም አምላክ ይህንን ሁሉ ጌታ አባት ሆይ በአንተ መንፈስና በአንተ ጸጋ እንድናገለግል አሁንም ጸጋህን አብዛልን። ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ እንዲደርሱ የምትወድና የምትፈቅድ ነህና እግዚአብሔር ሆይ በጎውን ማን ያሳየናል ብለው የሚሉ በባሪያህ በዳዊት አፍ እንደተናገርክ ብዙዎች አሉና በስምህ እንለምናሃለን። የተባረከውን ቅዱሱ ብላቴናህን ኢየሱስ ክርስቶስን ቸርነቱንና ምሕረቱን ሰውን መውደዱና ፍቅሩን አዳኝነቱን መመስከር የምንችልበትን ጸጋ አብዛልን። እስጢፋኖስ ሲናገርበት የነበረውን ጥበብና መንፈስ አብዛልን። ለሰለሞን ጥበብን የሰጠ፣ ለባስልኤል ጥበብን የሰጠ፣ ለዳንኤል ጥበብን የሰጠ እግዚአብሔር ሆይ በኢየሱስ ስም ለሚለምኑ ሁሉ ጥበብን የምትሰጥ አምላክ ጥበብና ማስተዋልን ጸጋህን አብዛልን ጌታ ሆይ። በቀሪ ዘመናችን እግዚአብሔር ያንተን ሀሳብ እንድናገለግል ወንድማችን ዮኒ ማኛን ጌታ ሆይ ያንተ መንፈስ ካለወጠው በስተቀር ሰው እንዲህ ሊሆን አይችልም። አዎ፣ በትናንት ማንነቱ እዚህ ያለን ብቻ ሳይሆን ሚሊየን ሚሊየን ኢትዮጵያውያን፣ ኤርትራውያን ይህንን ወንድም ያውቁታል፣ በሚያውቁት ያውቁታል። በመጥፎም በመልካም ነገርም እናውቀው ነበር። አሁን ደግሞ ወደ መንግስት ጠርተዋል። እግዚአብሔር ሆይ እጸልያለሁ። ትናንትና ይናገርበት ከነበረው የበለጠ አፍንና ጥበብን እንድትሰጠው፣ መንፈስን እንድትሰጠው፣ የቃልህን ሙላት እንድትጨምርበት፣ ልጆቹ እነዛ ትንንሽ ብላቴናዎች ሁሉ ጭምር አባታችን በዘመኑ መጨረሻ ላይ በዘመኑ እኩሌታ ላይ ጌታ ኢየሱስ ክርስቶስን ተቀበለ፣ አገልግሎት አንቀላፋ፣ እኛም እናገለግላለን ብለው ወንዱም ብላቴና፣ ትንሿን ብላቴና፣ ትልቋን ብላቴና፣ ሴቷንም ጭምር ባለቤቱንም ሁሉ በመንፈስህ ጉልበት እንድትባርካቸው፣ ደግሞም የተባረኩ ቤተሰብ ናቸው። እግዚአብሔር ሆይ በኢየሱስ ክርስቶስም እንለምንሃለን። ለሰዎች ሁሉ ያለውን respect፣ ለሰዎች ለትዳር ያለውንና ለሚስት፣ ለእናቶች፣ ለእህቶች ያለውን respect አይተናል። እግዚአብሔር ሆይ ትልቅ ስፍራ አለው። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ጥበብን አብዝተለት የብዙ የፈረሰ ትዳር የሚሰራበት ምክርና ቃል ከሱ እንዲወጣ ዮኒ ማኛን በጌታ በኢየሱስ ክርስቶስ ስም በመንፈስ ኃይልና ሙላት፣ በጸጋ ሙላት እግዚአብሔር በእውነተኛ በቅድስናና በጽድቅ አንተን በመፍራት ህይወት እንድታሳድገውና እግዚአብሔር በቀሪ ዘመን ይህ ሰው እንዴት ሊለወጥ ቻለ? ውሸት ነው ብለን እያልን ነበር። ይመለሳል እያልን ስንል ጭራሽ ነገሩ ሁሉ አክርሮ እግዚአብሔርም በላዩ ላይ ተገልጦ አየን። ለሌሎችም መዳን ምክንያት ሆነ ብለው ትውልድ ሁሉ እንዲመሰክር ጸጋ እንድታበዛለት ጸልያለሁ። በዚህ ስለነበሩ ወንድሞቼና እህቶቼ፣ ስለሰሙን እህቶችና ወንድሞች ሁሉ እናመሰግናለን። ክብር እና ገናንነት ለታላቁ ለስም ይሁን። በቅዱሱ ብላቴናህ በኢየሱስ ክርስቶስ ሕያው ስም ጸለይን። አሜን አሜን። ተባረኩ። ዮኒሻ የተባረኩ።
ርክ በሉልኝ፣ ተባረኩልኝ።
ሁላችሁም ተባረኩ።
በሚመሰከርበት ቀን እንደሚሆን ቃላት የለኝም። ብርክ በሉልኝ። እጅግ አድርጌ ነው የማመሰግነው። ተባረኩልኝ። ሰላማችሁ ብዝት ይበል። መልካም ቀን ይሁንላችሁ። እዚህ ለነበራችሁ ወዳጆቼ አመስግኜ ነው የምንለያየው። ላመስግናችሁ የኔዎቹ በሙሉ ከጎኔ ያልተለያችሁ፣ ከጎኔ ያልተለያችሁ በሙሉ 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 እግዚአብሔር በበረከቱ አረ በለው ይጎብኝልኝ። እግዚአብሔር ይዳብስልኝ። እግዚአብሔር ይጠብቅልኝ። ሁላችሁንም እግዚአብሔር አምላክ ይባርክልኝ ነው የምለው። ሌላ የምለው ነገር የለም። ተባረኩልኝ። መልካም ጊዜ ይሆንላችሁ። በርቱልኝ። እግዚአብሔር ከእናንተ ጋር።